የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
January 9 2016። ሰላም ጤና ይስጥልን። እንደምን ሰነበታችሁ ክቡራን አድማጮቻችን፣ ከኦሮሚያ የሚተላለፍላችሁ የሰገሌ ቄሮ ፕሮግራማችን እነሆ ጀምረናል። በዛሬው ፕሮግራማችን በቅድሚያ ዜና ይቀርባል። ቀጥሎ ጮማ የጠገበ ሰው ነጭ በሬ ማየት ያስጠላዋል በሚል ርዕስ የተዘጋጀ ልዩ ዝግጅት አለን። በጓድ ጃፋር አሊ ኤሌሞ በኩል ወደ እናንተ ይደርሳል። የዜማ ግብዣም ይኖረናል። በማስተናገድ አብሬያችሁ የምቆየው እኔ አያኔ ካዮ ነኝ። አሁን ርዕሰ ዜና ላሰማችሁ። ወያኔ ህዝባዊ አመጹን ተቆጣጥሬያለሁ በማለት ለውሸት ያመቸው ዘንድ ሚዛናዊ እና ሐቀኛ ሚዲያዎችን በአገር ውስጥና በውጭ አገር ያሉትን እንደነ ኦኤምኤን፣ እሳትና ሌሎችን በመዝጋት በእጁ ላይ በሚገኘው በህዝብ ሚዲያ የሐሰት ፕሮፓጋንዳ ቢነዛም ህዝባዊ አመጹ ግን ከኦሮሚያ አልፎ ሌሎች ክልሎች ላይ ተዛምቶ የወያኔ ፍጻሜ እያሳጠሩት ይገኛል። ዝርዝር ዜናዎቹን ጓድ ቶክቸ ሙርቴሳ ያቀርብልናል።
ማፊያው የወያኔ መንግስት ታማኝና ሚዛናዊ የመረጃ ምንጭ የሆኑትን የመረጃ ምንጮች እንደነ ኦኤምኤን እና እሳት ያሉትን የቴሌቪዥን ጣቢያዎች jam በማድረግ ህዝባዊ አመጹን ተቆጣጥራለሁ በማለት የተለመደውን ቅጥፈቱን በመቀጠል ለማደናበር ብጥርም ቅሉ ህዝባዊ አመጹ ከኦሮሚያም ባለፈ በመላው ሀገሪቷ ዘምተው ወያኔን እያንቀጠቀጠው ነው። በምስራቅ ሸዋ ፈንታሌ ወረዳ መተሐራ ከተማ ህዝቡ የወያኔ ተላላኪ ካቢኔዎችን ቤት በጠቅላላ አቃጥለው ካቢኔዎችን አስሮ እየገረፋቸው ነው። በትላንትናው ዕለት የተነሳው ከፍተኛ የህዝብ ተቃውሞ ዛሬም January 9 2016 ተጠናክሮ ቀጥለዋል። ጥቂት ካቢኔዎች ሸሽቶ ቢያመልጡም አብዛኛዎቹ ቁጥጥር ስር ውለዋል። ፖሊሶች ራሳቸውን ለመከላከል ጥቂት ተኩስ አሰምተው መቋቋም ተስናቸው መሸሽ መርጠዋል። ልጆቻችንን የገደሉት ለፍርድ ይቅረቡ፣ በእስር ላይ ያሉ ሰዎቻችን ይፈቱ፣ የባርነት ዘመን መብቃት አለበት ሲሉ ከተማዋን ተቆጣጥሮ መፈክር እያሰሙ ይገኛሉ። የከተማው አስተዳደርና የወረዳው አስተዳደሮች መኖሪያ ቤትና ንብረት ሙሉ በሙሉ ወድመው እነሱም የፍጥኝ ታስሮ እየተደበደቡ እየተቀጡ ይገኛሉ። በሌላ ዜና በሰላማዊ መንገድ ጠይቀው መልሱ ግድያ የሆነበት ህዝባችን ራሱን ወደ መከላከል ተሸጋግሮ ጠላት ላይ ጉዳት እያደረሰ በድል እየተረማመደ እንደሚገኝ የቄሮ ምንጮች ገልጸዋል። በተጨማሪም በሸገር አራቱም አቅጣጫ ህዝባዊ አመጹ በከፍተኛ ሁኔታ እየተነቃነቀ ነው። በሰሜን ሸዋ ጃርሶ ቱሉ የጭቆና ፍጻሜ አመጹ ተጠናክሮ ህዝቡ ጠዋት በነቂስ በመውጣት መንገድ ዘግተዋል። ፖሊሶች ለማፈን ቢሞክሩም ህዝቡ ከቁጥጥራቸው በማለፍ ራሳቸውን ለማዳን ሸሽተው ወጥተዋል። በሱሉልታ፣ ሰላሌ፣ ገብረ ጉራቻ፣ ኩዩ እና ሌሎችም መንግስት ሰራተኞችንና ሴቶችን አሳትፎ እያካሄዱ ነው። በምዕራብ ሸዋ አምቦ ከተማ ለገና ጨዋታ የወጣው ህዝብ የጭቆና ፍጻሜ አመጹን አቀጣጥለዋል። ህዝቡን ተከትለው የዩኒቨርሲቲ ተማሪዎችም ተቀላቅለዋል። ህዝቡን ለመበተን ወደ ሰልፍ የተጠጉትን ፖሊሶች የድንጋይ ውርጅብኝ ላያቸው ላይ በማዝነብ ብዛት ያላቸው ፖሊሶች ተጎድተው ሆስፒታል ገብተዋል። ትራንስፖርት ሙሉ በሙሉ የተቆረጠ ሲሆን ሹፌሮችና መንግስት ሰራተኞች በሁሉም ስፍራ አመጹን በመቀላቀል ወያኔ አሸባሪ ነው፣ አባይ ፀሐዬ ሰው በላ አውሬ ነው እያሉ ይገኛሉ። ለወያኔ በፍጹም ግብር አንከፍልም፣ ወያኔን አንገብርም፣ ራሳችንን በራሳችን እናስተዳድራለን፣ የወያኔ መንግስት መፍረስ አለበት ሲሉ ድምጻቸውን ከፍ በማድረግ መፎክር ሲያሰሙ መዋላቸውን ቄሮ ዘግበዋል። በሌላ ዜና በደቡብ ምዕራብ ሸዋ ዞኖች የወያኔ ስርዓት ተገርስሶ ህዝቡ ሙሉ በሙሉ ራሱን ማስተዳደሩን ቀጥለውበታል።
የትራንስፖርት አገልግሎቶች ተቋርጧል። ትምህርት 100% ተዘግቷል። በምዕራብ ሐረርጌ ጭሮ እና ቦርደዴ በሚያስገርም ሁኔታ ህዝቡ ወጥቶ የኦሮሞ ነጻነት ግንባርን ባንዲራ ሰቅለው ዘብ ቆሞ እየጠበቀው ነው። ወደዛ እየተጓዘ ያለው የወያኔ ወታደር ግዙፍ ቢሆንም ህዝቡ ነጻነታችንን እስክናይ ማንም አያስቆመንም በማለት የወያኔ ተላላኪዎች ከስልጣን አስወግደው ሌሎችን በመምከር ሌሎችን እብሪተኞችና ፖሊሶች ላይ ከህዝቡ ውስጥ የወጣው ያልታወቀ ኃይል እርምጃ ወስደዋል። በተመሳሳይ ሁኔታ በወለጋ ሲቡስሬ ወረዳ በተለይ በጨሪ ቀበሌ ትላንትና እና ዛሬ አመጹ ቀጥለዋል። ይህ በእንዲህ እንዳለ የተለያዩ ማህበረሰብ አገልግሎቶች ተይዘው የነበሩ የኦፒዲዮ በጀቶች ለሰራተኞቹ እንዲውል TPLF ኦፒዲዮን ማዘዙ ተሰማ። በቀጣይ ወራት ውስጥ ለሰራተኞች የሚሰራ የእድገትና እርከን ደሞዝ እንደማይሰራ ተገልጸዋል። በምትኩ የኦሮሚያ መንግስት ሰራተኞች ደሞዝ ለአጋዚ ጦር ማጓጓዝ ትራንስፖርት፣ ምግብ እና ቁሳቁስ ማሟያ እንደሚውል የኦሮሚያ ፋይናንስ ቢሮ የቄሮ ምንጮች አረጋግጠዋል። በዚሁም መሰረት የየወረዳው የኦፒዲዮ ጽህፈት ቤት ኃላፊዎች አስተባባሪነት ሁሉም የትምህርት ቢሮ፣ የጤና ቢሮና የእርሻ ቢሮ ባጀቶች ድርጅታችንን የገጠመውን የሰላም ችግር መፍታት ግዴታ አለብን ብሎ ባጀታቸውን ለመከላከያ እያስዋሉት አሳልፎ በመስጠት ላይ ይገኛሉ። የዛሬ ዜናዎች እኚህ ናቸው። ከቀሪ ዝግጅቶቻችን ጋር ጥሩ ጊዜ ይሁንላችሁ።
Namni cooma quufe sangaa adii manatti jibba። በአፋን ኦሮሞ ጮማ የጠገበ ሰው ነጭ በሬ ማየት ያስጠላዋል የሚል ጥሬ ትርጉም ይሰጣል። በዛሬ ጊዜ የቲፒኤልኤፍ ሰዎች ጥጋብ ከልክ አልፎ namni cooma quufe sangaa adii manatti jibba ማለትም ጮማ የጠገበ ሰው ነጭ በሬ ማየት ያስጠላዋል እንደሚባለው የኦሮሞ ተረትና ምሳሌ ነው የሆነው። ኦሮሚያ ለልጆቿ አልሆነችም እንጂ በትክክል ሀብታም ምድር ናት። እነዚህ የቲፒኤልኤፍ ሰዎች ይህችን የተባረከች ምድር በደርግ ውድቀት ማግስት አልፈው ቅኝ ከገዟት ወዲህ ከጥጋባቸው ብዛት ለሕግና ስርዓት ከመገዛት ተላልፈው ከፈጣሪ ፍርሃትም ሆነ ከዓለም መንግስታት ሕግ ተላልፈው በንቀትና ማን አለብኝነት ነገር ግን ሳያውቁት በሀፍረት ፈረስ እየጋለቡ በመፈንጨት ላይ ይገኛሉ። ፍንፍኔ የኦሮሚያ ምድር ናት፣ ያውም እምብርት። ይህንን ያደረገው ፈጣሪ ነው። የሀገሪቷ ህገ መንግስትም ይህንን ያረጋግጣል። ያውም ኦሮሚያ ከፍንፍኔ ልዩ ጥቅም ማግኘት እንዳለባት አስቀምጧል። ይሁን እንጂ እየሆነ ያለው ከዚህ በተቃራኒው ነው። የኦሮሚያን የሀገር ባለቤትነት ለመንጠቅ የማይፈነቅሉት ድንጋይ የለም። በህግም በኩል ይህንን የተደነገገን ህግ በስራ ላይ ለማዋል የሞከረ አንድም አካል አልተገኘም። ይልቁንም እየታየ የነበረውና አሁንም ቀጥለውበት ያለው ነገር የኦሮሚያን መሬት እንደ ቅርጫ ሲከፋፈሉ ነው። ኦፒዲኦ እያለ ራሱን የሚጠራው ቡድን ለኦሮሞ እንዳልቆመና እንዳልተቋቋመ ለማንም ምስጢር አይደለም። ለኦሮሞ መብት ለመታገል የተቋቋሙ ስብስቦች አይደሉም። ጠላት እነሱን ተከናንቦ እኛን ለመዝረፍ ያቋቋማቸው መሆኑ ይታወቃል። ስለዚህ እነሱ የህዝቤ መብት ይከበርልኝ ብለው ሊሉ የሚችሉበት ምንም የሞራል ተነሳሽነት ራሱ ጨርሶ የላቸውም። የተቋቋሙበት ዓላማ የቲፒኤልኤፍን ጥቅም ለማስከበር እንጂ የኦሮሞን መብት ለማስጠበቅ አይደለምና። ጥቂት ንጹሃን የኦሮሞ ልጆች በዚህ ድርጅት ውስጥ የሚገኙትም እንኳን ቢሆን ማናቸውም በህገ መንግስቱ ላይ ተደንግገው የተቀመጠውን የኦሮሞና የኦሮሚያን ጥቅም ለማስከበር የጠየቀ አንድም አካል አልተገኘም። ይህም እንደ እንጎቻ ጠፍጥፈው የሰራቸውን ቲፒኤልኤፎችን በመፍራት እንጂ ኦሮሚያ ያላትን ሀቅ ስላላወቁ ወይንም ኦሮሚያ ብትጠቀም ጠልተው እንዳልሆነ እንረዳለን። ይህንን ጥያቄ ከጠየቁ የፈሰሰው ሐሞታቸው የአባይ ፀሐይን ረጅም ጅራፍ አግዝፎ ያሳያቸዋልና የስነ ልቦና በሽተኞች ናቸው። ይልቁንስ ani garaan achi narraa haa jedhu malee ormi waan fedhe haa jedhu የሚባለውን አባባል መርጠዋል። ሆዴ ገፋ ይበልልኝ እንጂ ሰው ያሻውን ይበል እንደማለት ነው። ቲፒኤልኤፍ እንደ አንበሳ ግጦ የሄደውን እንደ ጅብ ተከትለው ትርፍራፊውን በመለቃቀም ስራ ተጠምደው ይኸውና ሁለት አስርት ዓመታት በላይ አስቆጥረዋል። ይህንን በህገ መንግስቱ ላይ የተቀመጠውን ኦሮሚያ ከፍንፍኔ ልታገኝ የሚገባትን ልዩ ጥቅም ባለመጠየቃቸው የታዘቧቸው TPLFኦች ደግሞ ija jaraa ilaalee asuu bulla እንዳለችዋ እንግዳ፣ ማለትም አያያዙን አይተህ ጭብጦውን ቀማው እንደሚባለው የአማርኛ አቻ ትርጉም በህገወጥ መንገድ አርሶ አደራችንን እያፈናቀሉ የዘረፉትና የሸጡት መሬት አንሷቸው አሁን ደግሞ ህገወጥነታቸውን ህጋዊ አድርገው ከኦሮሚያ ሀገር ለመንጠቅ አዲስ ህግ አወጡ። ወያኔዎች የፊውዳሉ አይደለም መሬት የአርሶ አደሩ ነው ወይንም መሬት ላራሹ የሚለውን ጥያቄ መልሰናል እያሉ የመሬት ባለቤትነት የሚገልጽ መታወቂያ ወረቀት ለገበሬው ሲያድሉ በእጃቸው ላይ ባለው የህዝብ ቴሌቪዥን ሲያሳዩን ከረሙ። ይሁን እንጂ ገበሬው ይህንን መሬቱን ሲፈልገው እንዲያርሰው ሲያሻው እንዲሸጠው ግን መሬቱን ከመንግስታቸው ቁጥጥር ውጪ አላወጡትም። መሬት ዛሬም እንደ ትላንቱ በመንግስት ተብየው ቁጥጥር ስር እንዳለ ለማንም ሰው ምስጢር አይደለም። ነፃ ገበያ ነፃ ገበያ እያሉ ህዝባችንን ሲያጭበረብሩ ከርመው አሁን ተመልሰው ሀገሪቷ ኒዮሊበራሊዝምን መቼም አትቀበልም፣ እኛ የምንከተለው የሶሻሊዝምን አይዲዮሎጂ ነው ብለው አረፉ። ግልጽም አደረጉት። በዚህ መሰረት መሬት የመንግስት ነው በማለት ባሻቸው ጊዜ አርሶ አደሩን እያፈናቀሉ መሬቱን ለራሳቸው መሸጥን ቋሚ ስራቸው አደረጉት። በአንድ በኩል መሬት የአርሶ አደሩ ነው እያሉ እያታለሉ፣ በሌላ በኩል ደግሞ መሬት የመንግስት ነው ይላሉ። መሬት አይሸጥም አይለወጥም እያሉ ለነሱ ግን መሸጥ መለወጥ መብት ነው ማለት ነው። የሀገራችንን መሬት ዛሬ መሸጥም መግዛትም የሚችለው ትግሬ ነው። መሬት የሚሸጠው መንግስት ትግሬ ነው። ኢንቨስተር ሆኖ የሚገዛውም ትግሬ ነው። የTPLF ልጆች ቅኝ ገዢዎቹ። በተጨማሪም ኦሮሚያንና ሌሎች ክልሎችንም ለዓለም ገበያ በማቅረብ አቅም ላላቸው ሀገራት በመሸጥ ጥቅም አጋርተው ነገ በእነሱ ስልጣን ላይ ጫና እንዳይፈጥሩ ለቻይና፣ ለቱርክና አረብ ሀገራት መሬት በመሸጥ ለስልጣናቸው ዋስትና ለመፍጠር እየጣሩ እናያለን። እንደነ ዩናይትድ ስቴትስ ኦፍ አሜሪካ፣ ዩናይትድ ኪንግደም እና ፍራንስ የመሳሰሉትን ሀገራት ደግሞ በጸረ አሸባሪነት ትግል ስም አስታከው ጫማቸው ላይ ወድቀው ለምነው ከጎናቸው አሰልፈው አይተናል። ሆኖም ውሸት ያውላል እንጂ አያሳድርም እንደሚባለው ሆነባቸውና እራሳቸው አሸባሪ መሆናቸው ተባነነባቸው እንጂ። ይህንን ስል ከሰሞኑ ሚዲያ ላይ ከሰማነው የTPLF ቃል አቀባይና ማንነት ማሳያ የሆነው ባለስልጣን ሰው ንግግርን ላስታውሳችሁ ወደድኩኝ። አቶ ጌታቸው ረዳ የተባለው ሰካራም መግለጫ ኦሮሞን ሴጣኖች ናቸው ብሎ መሳደብ ለምን እንደሆነና ምን ለማለት ፈልገው እንደሆነ ስንቶቻችን ተረድተን ይሁን? እነ USA፣ UK እና ፍራንስ በአሸባሪዎች ሲመቱ በሰምና ወርቅ ሃይማኖታቸውን ለማሳየት ሴጣኖች እያሉ መግለጫ ሲሰጡ የሰማቸው የኛ ሰካራም ሰውዬ ደግሞ እሱና TPLFኦች የነሱ ምድብ መሆናቸውን መልእክት ቢጤ ለማስተላለፍ ጭምርም ፈልገው ነው። ኦሮሞን እሱ ሰይጣኖች ስል የዚህ ሰው ሃይማኖትና የሱ ቡድን ሰዎች ሃይማኖት ምንድነው ብሎ ነጮቹ እንዲያስቡ ለማድረግ የተጠቀመበት ቃል ናት። ይህም ብቻ ሳይሆን በኦሮሞ ውስጥም ሆነ በኦሮሞ ትግል ውስጥ የሙስሊም ኦሮሞ ታጋዮች እኩል ስለሚንጸባረቅ የኦሮሞን ትግል ከአሸባሪነትና ከሃይማኖት ጥያቄ ጋር ለመቀላቀል ሆን ብለው የተጠቀመባት ከአንድ ባለስልጣን የማይጠበቅ አሳፋሪ ቃል ናት። ይሁን እንጂ ሰይጣን ማን ነው? ሰይጣን ምን አይነት አመልስ አለው? የፈጣሪ ባህሪ ደግነት ነው። ለእውነትና ለሐቅ ራስን አሳልፎ መስጠት ነው። ተተንትነውም ሆነ ተጽፈው የማያልቅ ደግነት ነው። የሰይጣን አመል ደግሞ ራስ ወዳድነት ነው። ለራስ ጥቅም ሲሉ ሌሎችን አሳልፈው መስጠት፣ ክዳት፣ ዝርፊያ፣ ግድያ፣ ጭካኔና የመሳሰሉት ነው። ከትግራይና ከኦሮሞ የትኛችን ነው ደግነት ያለን ወይንም በደግነት የምንታወቀው? የትኛችንን በራስ ወዳድነት፣ በዝርፊያ፣ በጭካኔ፣ በግድያና በክዳት የምንታወቀው? የትኛችንን ታዲያ የፈጣሪን ደግነት ያለን ወይንም የምንከተለው? የትኛችንን ደግሞ የሰይጣንን አመል ወይንም ባህሪ ያለን? ይህንን ፍርዱን የትግራይ ህዝብን ጨምሮ ለመላው ኢትዮጵያ ህዝብና ለዓለም ህዝብ ትቼው ልለፍ። በነገራችን ላይ ሰይጣን ይህንን ነገር ካላመጣችሁልኝ፣ ይህንን ካልገበራችሁኝ አጠፋችኋለሁ እያለ ሰዎችን እንደሚያስፈራራና በትክክልም እንደሚያጠፋቸው መንፈሳዊ ሰዎች ይናገራሉ። ይህ ማለት ደግሞ ሰይጣን ክፉ ዲክታተር ነው ማለት ነው። አባይ ፀሐይስ ቢሆኑ ዙሩን ሲያከሩት ምን አሉ? ማስተር ፕላኑ በግድ ይፈጸማል ይፈጸማል፣ አለበለዚያ በልክ ትገባላችሁ ብለው አምባር አልነበር? ከዚህ የበለጠ ዲክታተርነትና ሰይጣንነት ከየት ሊመጣ ነው ታዲያ? መሪያቸው መለስስ ቢሆን ከሰይጣን ጋር ያላቸውን ቁርኝት የሀገራችን ሕዝብ ምን እንደሚያወራ ማን በነገራቸው? ሰይጣን ደግሞ በስተመጨረሻ ሰውን እንደምትከዳና እንደምታሳልፍ የታወቀ አይደለምን? እሱስ ዛሬ ያ ክፉ መንፈሱ በነ ኃይለ ማርያም ደሳለኝ ውስጥ ሆኖ ይሰራል እንጂ መጨረሻው መቻማረ። TPLFኦች ዛሬም የሚንቀሳቀሱት በሰይጣን መንፈስ እንደሆነ ማናጣቸው? ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ አሉ። የአቶ ገታቸውና የTPLF አይነቱ ነው። ማንነታችሁን በኦሮሞ ለመጥረግ አትሞክሩ። የማይነጋ መስሏችሁ ቤት ውስጥ እንደሚባለው አትሁኑ። የፍንፍኔ ማስተር ፕላን ጉዳይ አልጠግባይ ስተፋ ያድራል እንደሚባለው ተረትና ምሳሌ ታደርጋችኋለች። ደግነቱ ዛሬ ዛሬ ማንም ሊያፋታችሁ የማይችለውን ገመድ በአንገታችሁ ላይ ከታችኋል ወይንም አስራችኋል። ማንነታችሁ በደንብ ሲጋለጥ ታዲያ በራሳችሁ ማንነት ሰው እንድጠራ አትጣሩ። ወያኔ የበረሃ ውስጥ ሽፍታ ነው። በ1991 ወደ የከተማ ውስጥ ማፊያነት ተለወጠች። በምርጫ 2006 ከሰው ማፊያነትም ወደ አውሬነት ተለወጠች። በ2014 ሙሉ በሙሉ የሰውን ደም ወደሚጠጣ ቫምፓየርነት ተለወጠች። አሁን ወያኔ ትክክለኛ ሰይጣን ነው። የወያኔ መንግስት የሰይጣን መንግስት ነው። ወያኔ ልክ እንደ ሰይጣን ምስጋና ቢስ ናት። በኦሮሚያ ላይ ከረሃብ ተላቀቀች። በኦሮሚያ ላይ ጠገበች። ተመልሰው ደግሞ ጮማ ጠግበው ነጭ በሬን ማየት እንዳስጠላው ሰው ሆነች። ዛሬ ህግና ስርዓትን አስጠላቸው። ድሃን በምድር ላይ ማየት አስጠላቸው። ሐቅን አስጠላቸው። እውነት አንገሸገሻቸው፣ እንደ ጌሾ መረራቸው። ቢሆንም ጀግናው የኦሮሞ ህዝብ ለነዚህ እርጉሞች አይንበረከክም። ከሌሎች ጭቁን ወገኖቹ ጋር በተባበረ ክንድ ወያኔን አደብ ሊያስገዛት ጭቆና አንገሽግሾት ለአንዴና ለመጨረሻ ጊዜ ወያኔን ከላዩ ላይ አሽቀንጥረው ጥለው እፎይ ብሎ በሰላም ለመኖር ወደኋላ ላለመመለስ ቆርጠው ተነስተዋል። እስካሁን በታየው ልምድ ይህ ውስን ቡድን ወያኔ ይህንን ታላቅ ህዝብ አደናግሮ የገዛው በተለይ ሁለቱ ታላላቅ የሀገሪቷ ብሔረሰቦች አማራውና ኦሮሞው ላይ ጠላት በማብዛት ሰላም በማሳጣት እንዲሁም ሁለቱ ብሔረሰቦች እርስ በርስ እንዲጠራጠሩና ህብረት እንዳይፈጥሩ የሰይጣን ስራ በመስራት መሆኑ ተነቅቶባቸዋል። ከሰሞኑ ህዝባዊ አመጽ የተገኘው ትልቅ ውጤትም አንዱ ይሄ ነው። የኦሮሞን እንቦቆቅላ ህፃናትን ጨምሮ መላ ተማሪዎችና ህዝቡ ላይ ወያኔ እያካሄደ ያለውን የዘር ማጥፋት ጭፍጨፋ በመቃወም የዜግነት አጋርነቱን ካሳዩት ህዝቦች በግንባር ቀደምትነትና እንዲሁም በባለቤትነትም ጭምር ያገባኛል ብሎ ሲቃወሙና ሲፋለሙ እየታዩ ያሉት ወያኔ የኦሮሞ ጠላቶች ናቸው ብለው ሲያስጠናን የነበሩት ንጹሃን ወገኖቻችን ናቸው። ለዚህም ብዙ ማሳያዎችን ማንሳት ይቻላል። ያም ሆነ ይህ ግን ወያኔም ሆነ ሌላው ማንኛውም አካል ማወቅ ያለበት ምኒልክ ዛሬ የለም፣ የምኒልክ ባለስልጣናትም የሉም። ምኒልክ ላጠፋው ጥፋት ዛሬ ካሳ የምንፈልግበት አንድም ሰው በምድር ላይ አልተረፈም። ዛሬ ያለው ንጹህና እንደኛው ጭቁኑ አማራ ነው። ይልቁንስ ሁሉም ጭቁን የሀገራችን ብሔረሰቦች ሀገራችንን ሌላኛዋ ሩዋንዳ ለማድረግ ቆርጦ የተነሳውን የሰይጣን ቡድን አስወግደን ሀገራችንንና ህዝባችንን እንታደግ። ሞት ሰላምና ፍቅርን ለነሳን ወያኔ ይሁን። ክፍል ሁለቱን በቀጣዩ ፕሮግራም እናያለን። አዘጋጅቼ ያቀረብኩላችሁ ጃፈር አሊ ኤለሞ ነኝ። ቸር ያሰማን።
Dhaalamnee jiraachuun tasanuma mallee kumaantamaan dhumnee dhalootamaan oollee. Kumaantamaan dhumnee kaanee maan falmanne yaa Oromoo tiyya duutii numan oollee. Yaa Oromoo tiyya duutii numan oollee. Duutii numan oollee. Qawwee fannifatee gaaratti hirkatee qilleensa eeggataa garaasaa hidhatee. Qawwee fannifatee gaaratti hirkatee qilleensa eeggataa garaasaa hidhatee. Torban jijjiiramu Oromummaan gatu booda deebi'ee isa diinni Gatu if booda deebi'ee isa diinni bitu. Tokkichi ilma Oromaa takka yoo muratu qawwee fannifatee Oromoon falmatee diinansaa eeggataa garaasaa hidhatee qawwee fannifatee gaaratti irkatee diinansaa eeggataa garaasaa hidhatee. Yaa qabsaawaa sabaa jayna biyyaaf lolu kan dinnan biyya isaa haloolee walwalu jiraadhu yaa qeeroo mataan si haa bulu. Yaa qabsaawaa sabaa jayna biyyaaf lolu kan dinnan biyya isaa haloolee walwalu jiraadhu jiraadhu mataan si haa bulu. Qawwee fannifatee Oromoon falmatee diinansaa eeggataa garaasaa hidhatee qawwee fannifatee Oromoon falmatee diinansaa eeggataa garaasaa hidhatee. Namni biyya isaatii fi haqa isaa irratti du'e tasaa jannata inshaa Allah. Yaa haadha goota deesse obsi jajjabaadhu akkanatti hin haftu Waaqayyo jabina siif haa kennu. Mara addunyaatii fi Oromiyaa keessa uummanni Oromoo harka tokko ta'ee diina isaa ofirraa cabsuudhaaf mirga ofii falmachuudhaaf harka tokko ta'uu keenyaaf guyyaan jireenya kiyya keessatti gammade keessaa tokko har'a. Yoon du'ellee sheenaan qabu. Harka tokko ta'uu keenyaaf guyyaan jireenya kiyya keessatti gammade keessaa tokko har'a. Yoon du'ellee sheenaan qabu.
እንግዲህ ክቡራን አድማጮቻችን ለዛሬ ያልናቸው ፕሮግራሞቻችን እነኚህ ነበሩ። ስለተከታተላችሁን ምስጋናችን ከልብ ነው። በሌላ ዝግጅት እስክንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ!